በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ቅዱስ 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 እግዚአብሔር የሰራዊት ጌታ የምስጋና ባለቤት የምትሆን ሙታንንም ሕያዋንንም የምትገዛ ፍጥረቱን ሁሉ ያስገኘህ በአንድነትህ በሦስትነትህ የምትሰለስ የምትቀደስ የምትወደስ ገናና አምላክ ፍጥረቱን ሁሉ ፈጥረህ የምትመግብ ለታመሙት ዕረፍትን የምትሰጥ ሰማያዊ ሀብትህን መንግሥትህን የምታወርስ ለሰው ልጅ ነፃነትን የፈቀድክ ለሰው ልጅ ስትል ወደዚህ ዓለም መጥተህ እኛን ሁነህ እንደኛ ሁነህ የእኛን መከራ የተቀበልክ የእኛን ውርደት አንተ ተቀብለህ እኛን በክብር ከፍ ከፍ ያደረግከን አምላክ ሆይ በደረስንበት በቆምንበት ባረፍንበት ሁሉ ገናናውን ስምህን እንጠራሃለን። ናዛዜ ሕዙናን ነህ። ያዘኑትን የምታጽናና አንተ ነህ። ለደከሙት ኃይልን የምትሰጣቸው አንተ ነህ። የምታበራታቸው አንተ ነህ። የተራቡትን ማጥገብ የሚቻልህ አንተ ነህ። ለተራቆቱት ጸጋ የምታለብስ አንተ ነህ። ፍርድ ላጡት ፍርድ ለጎደለባቸው ዳኝነት የምትሰጥም አንተ ነህ። አምላካችን ሆይ ዛሬ በሀገራችን በሕዝባችን ያለውን ሰቆቃ ማንም ሊያጽናናው ማንም ሊያረጋጋው የማይችል አባቶቻችን ነቢያት ወደ አንተ ስለመጡ አባቶቻችን ሐዋርያትም ካንተ ጋር ስላሉ ጻድቃን ሰማዕታትም ወደ አንተ ስለተሰበሰቡ ብቸኝነት ተሰምቶናል፣ ጠላት አጥቅቶናል። እንባችን እንደ ቦይ ተከፍቶ ይፈሳል። የእናቶቻችንን እንባ የአባቶቻችን የደካሙትን የሸመገሉትን እንባ ተመልከት። የሕፃናትን ድምፅ ስማ። የራሔልን ድምፅ እንደሰማህ በመንበርህ አንኳኩቶ እንደገባ የዛሬ ደግሞ የእናቶቻችን ለቅሶ ሐዘን ትሰማ ዘንድ እንለምንሃለን፣ እንማልድሃለን። በእናትህ በድንግል ማርያም ስም በተሸከመችህ ማኅፀኗ ባጠቡህ ጡቶቿ ባቀፉህ ክንዶቿ ባዘለችህ ጀርባዋ ከሀገር ወደ ሀገር ካንተ ጋር በተሰደደ በተመላለሱ እግሮቿ ሕዋሳቷን እየጠራን እንማጸንሃለን። ጌታ ሆይ ለሀገራችን ሰላምን ትሰጥ ዘንድ ለድሆች እውነተኛ ፍርድን ትፈርድ ዘንድ የዓለም ሕዝብ በሙሉ በሴራ ኢትዮጵያን ሊያጠፋት ከሃይማኖት ውጭ ሊያደርጓት በፈለፈሱት በእነሱ መሳሪያ ሊደመስሱን ያለ እረፍት ሌሊት ተቀን የሚተጉትን አስታግስልን።
ሰላምህን ስጠን ጌታ ሆይ። ይችን ምሽት ያንተን ቃል እየተናገርን ሐዘንተኞችን እንድናጽናና ከእነሱ ጋር እንድቆም ስለፈቀድህ ለእኔም ለእነሱም የሚሰሙበት እዝነ ልቡና ለእኔም የምናገርበት አንደበት ታረታ ትገልጽ ዘንድ ቅዱስ ፈቃድ ይሁን አምላክ ሆይ። ጸምአት ነፍስየ ኀበ አምላኪየ ሕያው ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ ሲሳየ ኮነኒ አንብዕየ መዓልተ ወሌሊተ እስመ ይብሉኒ ኩሎ አሚረ አይቴ ውእቱ አምላክከ። ዛሬ በዚች ምሽት ወገኖቼ አረፍ አረፍ በሉ። ወሌሊተ። እስቲ ይህንን ቃል ከእኔ ጋር እንበለው። ሲሳየ ኮነኒ በሉ እስቲ።
ሲሳየ ኮነኒ።
አንብዕየ።
አንብዕየ።
መዓልተ።
መዓልተ።
ወሌሊተ።
ወሌሊተ።
እንመልሰው። ሲሳየ ኮነኒ።
ሲሳየ ኮነኒ።
አንብዕየ።
አንብዕየ።
መዓልተ።
መዓልተ።
ወሌሊተ።
ወሌሊተ።
እንድገመው። ሲሳየ።
ሲሳየ።
ኮነኒ።
ኮነኒ።
አንብዕየ።
አንብዕየ።
መዓልተ።
መዓልተ።
ወሌሊተ።
ወሌሊተ።
እሺ። ይህን እንግዲህ ወደ አማርኛ ስንመልሰው በመዓልትና በሌሊት በቀንና በሌሊት እንባዬ ከዓይኖቼ የሚፈሰው እንባዬ ምግብ ሆነኝ። አዎ፣ እያለቀሱ በመከራቸው ጊዜ እየተገረፉ እየተደበደቡ የሚበሉት እንጀራቸው ከእንባቸው ጋር አብሮ ተዋህዶ ይገባ ነበርና ነቢዩ እንዲህ አለ። ዛሬ የኢትዮጵያ እናቶች፣ የኢትዮጵያ አባቶች፣ ሽማግሎች ከምግባቸው ጋር እንባቸውን አብረው እየበሉ ነው። በመዓልትም በሌሊትም ለቅሶ ነው፣ ዋይታ ነው። በቤተ ክርስቲያን ለቅሶ ነው፣ በከተማ ለቅሶ ነው፣ በመንደር ለቅሶ ነው፣ በአደባባይ ለቅሶ ነው። ዋይታ በዛ፣ ጩኸት በዛ፣ መከራው በዛ፣ መከራው በዛ። ወገኖቼ፣ ዛሬ ያለንበት የቆምንበት ይህ ሰዓት ሰው ለሆነ ሰው የሚያስተኛም አይደል፣ የሚያስቆምም አይደል። በዚህ ዓለም ለኢትዮጵያ የተፈረደባት ፍርድ፣ ኃያላኑ የሚያደርጉባት መከራ፣ በገንዘባቸው የቀጠሯቸው ልጆቻችን የእነሱ አሽከር የሆኑት ከሰው አልፈው አውሬ፣ ከአውሬም አልፈው ሌላ አካል ፍጥረት ሆነው የገዛ ወገኖቻችን የሚጨፈጭፉበት ሰዓት ነው። ምንም ርኅራሄ አልባ ያለ ርኅራሄ በጭከና ሕፃናት በቦምብ ሲበጣጠሱ፣ በድሮን ሲገደሉ፣ ጀት ሲታዘዝባቸው፣ የታመሙ በሽተኞች በሆስፒታል ሲሞቱ ሲታረዱ፣ ትምህርት ቤት የልጆች መማሪያ የእውቀት መገበያ ሲፈራርስ ዓለም ሁሉን ይመለከታል። ዛሬ በሳተላይታቸው ሁሉንም ያዩታል። ነገር ግን ፈቃዳቸው ስለሆነ ገዳዮችን እየተመለከቱ የእነሱን ቅጥረኞች በማየት ኢትዮጵያን ግን ሀይ የሚላት የለም በአሁኑ ሰዓት። ይህን ችግር ይህን መከራ ለማን እንንገር ወገኖች? ለኢትዮጵያ ፈራጅ ዳኛ ማን ይሁናት? እንግዲህ እኛ ዓለምን ዙረን አድርሰናል። ኮሚኒስት ነበርነ፣ ደግሞም አሕዛብም ሆነ አየነው። የእስላሙንም ዓለም ደግሞ አየነው። ሁሉንም ከመከራው ጽናት የተነሳ በሁሉም ሀገር ተሰደደ ሕዝባችን። በሄደበት ሀገር ሁሉ ግን እየተቀባበሉ እንደ ኳስ መጫወቻ ከመሆን ውጭ ወገን ዘመድ የሚለን አልተገኘም፣ የሚፈርድልንም አላገኘንም። ማን ይፍረድልን? እንግዲህ ለማን እንጩህ? ለማን እንጩህ ልጆች? እስቲ ድምፃችሁን ከፍ አድርጉታ። ለእግዚአብሔር እንጩህ። አዎ፣ ማእዜ እበጽሕ ወርእይ ገጾ ለአምላኬ፣ መቼ መጥቼ መቼ ደርሼ የአምላኬን ፊት አየዋለሁ ይላል ነቢየ እግዚአብሔር። አምላኩን ይናፍቅ ነበረ። መቼ ደርሼ እንደኛ ሳይሆን እሱ እንኳ በዝግባ በጥድ በተሰራ በአማረ ቤት ተቀምጦ በእስራኤል ሕዝብ ላይ መንግስትነትን አግኝቶ ተሹሞ እግዚአብሔር የቀባው ሰው፣ እውቀት የተሰጠው ሰው፣ በዚህ ዓለም ሀብት የበለጸገ ሰው፣ ነገር ግን ምን አለ? መቼ መጥቼ መቼስ ወደ አንተ ደርሼ የአምላኬን ፊት አይቼ ደስ እሰኛለሁ፣ ፊትህን አይቼ መቼ ነው የምጠግብህ እያለ ምኞቱን ጸሎቱን ያቀርባል ወደ አምላኩ። ዛሬ ይህን ነቢይ ተከትለን ወደ እግዚአብሔር ወደ እውነተኛው ፈራጅ ወደ አምላካችን ተሰብስበን በሐዘን በልቅሶ በጸሎት የምንቆምበት ወራትና ወቅት ነው ወገኖች። ዛሬ ወንዶሰን ለዚች ሀገር ይተጋላት የነበረ፣ ያዝንላት የነበረ፣ በየአደባባዩ ወጥቶ ይጮህ የነበረ፣ ኑ ለወገኖቻችን እንጩህ እንሰባሰብ እያለ ሕዝብን ጥሪ ያቀርብ የነበረ የሕዝብ ልጅ ዛሬ ደከመው፣ ሰለቸው። አሁን ዛሬ ፈጣሪውን ናፈቀ። ማእዜ እመጽእ ወርእይ ገጾ ለአምላኬ፣ መቼ መጥቼ መቼ ደርሼ የአምላኬን ፊት አየዋለሁ ሲል የነበረ ዛሬ እሱ በበጎ እነሆ ወደ ፈጣሪው ደረሰ። ምኞቱ ተፈጸመለት። የአምላኩን ፊት አየ። በአምላኩ ፊት ሰገደ። የዘላለም ዋጋውን የዘላለም እረፍቱን ጩኸት ወደሌለበት፣ መከራ ወደሌለበት፣ ውርጭ እሳት ወደሌለበት፣ የሚገለባበጥ ነፋስ ወደሌለበት፣ አረመኔዎች ወደሌሉበት፣ የምድር አራዊት ሰውን የሚቆራርጡ ወደሌሉበት፣ ወደ ሰላም ሀገር ተሸጋገረ፣ ከቅዱሳን አንድነት ገባ። እንዲህ አይነቱ አካሄድ በእግዚአብሔር አምኖ በወገን ፍቅር ነዶ ስለ ወገን፣ ስለ ሀገር፣ ስለ ሃይማኖት ተግቶ ሰርቶ መሄድ እጅግ ያስወድዳል በእግዚአብሔር ፊት። እውነተኛ መኮንነ ጽድቅ ኢየሱስ ክርስቶስ ዛሬ በፊቱ በደስታ ይቀበለዋል። የእናቱን ሐዘን ያጽናናልን። የእናቱን ድካም ጌታ ይቀበልልን። የወገኖቹን፣ የባለቤቱን፣ የልጆቹን ድካም ሐዘን እግዚአብሔር ይስማልን። የራሔልን እንባ ያበሰ አምላክ የእናንተንም እንባ እንደዚሁ ዳብሶ በማጽናናት በማረጋጋት ያበርታልን፣ ያጽናናልን፣ እንባችሁን ያድርቅልን። አምላክ ሆይ አንተ ቸር ነህ፣ ዝም አትልም፣ ትፈርዳለህ። አይተህ ትዘገያለህ፣ ዝም ትላለህ ፈቃድህ እስኪፈጸም ድረስ። ከዝምታ የተነሳ ግን ምን እያሉ ነው የሚሳለቁብን አሕዛብ? አይቴ ውእቱ አምላክከ፣ አምላክህ የት ነው ያለ ይሉናል። ያንተ አምላክ መቼ ነው የሚፈርድልህ ይሉናል። አምላክ ታለህ አንበጣው፣ ኩብኩባው፣ በረዶው ሲወርድብህ ለምን አላዳንህም? የበሽታው አይነት ሲፈራረቅብህ በበሽታ ስትቀሰፍ ለምን አላዳንህም? በጦር ስትደበደብ፣ በመከራ ላይ ስትወድቅ፣ አካል ሲቆራረጥ ለምን አላዳንህም፣ አልታደግህም? አምላክ ታለህ ይሉናል። በአደባባይ አጣመው ሲፈርዱብን፣ ፍርድ ሲያጣሙብን፣ ከሕግ ውጭ ሰራዊቶቻቸው ሲያስሩን፣ ሲደበድቡን፣ ሲገርፉን ዝም ትላለህ አምላካችን። ስለዚህ እንባችን እንደ ጎርፍ ፈሰሰ፣ በመዓልትም በሌሊትም እንባችን ምግብ ሆነን ይላል። ስምህን እያነሱ በወቀሱን በሰደቡን ጊዜ ካንተ የተነሳ እናለቅሳለን፣ እናዝናለን። ነፍሳችን ተመረረች፣ ስድቡን ጠገበች፣ መከራውን ጠገበች። ዛሬ ወደ አንተ እንናፍቃለን፣ አንተን ማየት እንፈልጋለን። ወገኖቼ ዛሬ ሌላ መጠጊያ፣ ሌላ የሚፈርድልን መስፍን መኳንንት የሉንም። እኛንም ይራዳን አጣን። ጩኸታችን በየአደባባዩ እንጮኻለን። ድምፃቸውም አልሰማንም። ሰዎችም ጆሮአቸውን ቀቀሩ፣ ደፈኑ። ወደ ማን እንሄዳለን? በዓለም ዙሪያ ጮህነ፣ በዓለም ዙሪያ ተዘራነ። መስቀልህን በየአደባባዩ አቆምነ። አንተ የሰጠህን ምልክታችን ባንዲራችን በዓለም ዙሪያ አውለበለብነ። ማን ይፍረድልን አምላክ ሆይ? አንተ ፈራጅ ሆነህ ፊትህን ካልመለስክ ማን አለን? ከመከራው ጽናት የተነሳ ልጆቻችን የእናቶቻችን ኀፍረት አናይም ብለው የልጆቻችን መገደል፣ የከተማችን መፍረስ፣ የሆስፒታላችን የትምህርት ቤታችን መፍረስ አናይም ብለው ሌሊቱንም ቀኑንም ምንም መጠለያ ሳይኖራቸው ስንቅ ሳይኖራቸው አንተን ስንቅ አድርገው በረሃ ገቡ። ስለ አንተ ክብር፣ ስለ ሃይማኖት ይጋደላሉ። አንተ እርዳቸው፣ ኃይልህን ስጣቸው። በቃልህ ወክልኤቱ ይሰድድዎሙ ለእልፍ እንዳልክ ቃልህን ለእነዚህ ለደካሞች ወንድሞቻችን ኃይልን ስጣቸው። ሁለት ሆነው ሺውን የሚያሳድዱ አድርጋቸው። ኃይልህን አሳድርባቸው ጌታ ሆይ። ያንተ ፍርድ መቅጫ አይታወቅምና በደካሞች አድረህ ኃያላኑን ማንበርከክ ይቻልሃልና አሕዛብ የናቁትን ፍርድህን እነሆ ደካሞች ተነስተው እውነተኛ ፍርድ እንዲሰጡ ታደርጋለህና እውነተኛ ፈራጅ መስጠት ደግሞ የሚገባህ አንተ ስለሆንክ ከድሆች ጋር ከተጠቁት ጋር አቁመህ የድል አክሊልን ለእነሱ ሰጥተህ በመስቀል ኃይል ጠላትን አውሬውን እንድትገድልልን እንደ ሚካኤል አውርዶ ወደ ጥልቁ እንደጣለው ዛሬም ከሀገራችን ዘንዶን ወደ ጥልቁ አንስተህ እንድትጥልልን ፈቃድ ይሁንልን። ክርስትና ስሙ ማን ነው? የልጅህን የኃይለ ማርያምን ነፍስ ሀገረ ሕይወትን መንግሥተ ሰማያትን አውርስልን። በጻድቃን ከተማ በለመለመ ሳር በለመለመ የሕይወት ውሃ አሳርፍልን። አምላክ ሆይ ጻድቃንን ደስ በምታሰኝበት ሰማዕታትን ደስ በምታሰኝበት ክብር ታከብረው ዘንድ ኃይለ ማርያምን እነሆ ዛሬ በፈቃድህ ወስደኸዋልና እሱን ወደ ገነት እናቱንና ቤተሰቦቹን ደግሞ ለማረጋጋት ቅዱስ መንፈስህን በእነሱ እንድታሳድር የሰላም አምላክ ሆይ እንማጸንሃለን። እና ተነሱ ጸሎት እናድርግ። ነፍስ ይማርልን አምላካችን፣ ገነት ተድላ ዕረፍትን ያወርስልን፣ ምሽቱን ይባርክልን፣ የሐዘን ፍጻሜ ይሁንልን። ከዚህ ቀጥሎም ማሳስባችሁ በማልቀስ አይደለም ወንጌልን እንግዲህ በሰማይም በምድርም በሁሉም ነገር እንግዲህ በምታውቁት እያየን ያለነው የመከራው ጽዋ እየጸና ነው ያለነውና በማንኛውም በኩል የታገሰ በእምነቱ የጸና ይድናል ነውና የሚለው በሃይማኖታችን ጸንተን አንድ ወገን ሁነን ኢትዮጵያውያን በትብብር አንድ ወገን ሁነን ጸሎታችንንም ከአንድ ላይ ማንኛውንም የምንሰራውን ተግባር ሁሉ በአንድ ላይ በማድረግ መለያየት የሚባል ነገር፣ ዘረኝነት የሚባል ነገር እንዲቆም እንዲጠፋ የሁላችሁም ጸሎት እንዲሆን በዚህ መልክ በዚህ መስመር ካልሄድን መከራው እየጸና ለቅሷችን እየበዛ እያንዳንዳችን ክፉ መንፈስ በሚፈቅደው መሰረት ሳንጠፋ ካሁኑ ጀምራችሁ ሁላችሁም ይህ የእግዚአብሔር ድምፅ ነውና አንድ እንድንሆን አንዲት ሀገር ነው ያለችን፣ አንድ እግዚአብሔር ነው ያለን። እኛም የአንድ እናት ልጆች የኢትዮጵያ ልጆች ነን። ተባብረን ጠላትን ድል መንሳት ይኖርብናል። ስለዚህ በገንዘባችሁ፣ በእውቀታችሁ፣ በልዩ ልዩ አቅማችሁ ሁሉ ኢትዮጵያን ነፃ ለማውጣት እንትጋ። እግዚአብሔር ይርዳን። ጸሎታችን ይስማልን። አባታችን ሆይ እንበለው።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተሰርይ ዘንድ ለዘላለሙ።
ልዩ ሶስት የምትሆን አብ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብህን በሰማያውያንና በምድራውያን በረከት ባርክ። በእኛም ላይ የመንፈስ ቅዱስን ጸጋ ላክ። የቅድስት ቤተ ክርስቲያን ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ ሕቅታም ድረስ ልዩ ሦስትነትህን ማመንን ፈጽምልን። ጌታዬ ኢየሱስ ክርስቶስ ሆይ፣ የታመሙ ወገኖችህን አድን። የሄዱትን እንግዶች የሆኑትን አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን በሰላምና በጤና መርተህ ወደ ቤታቸው መልሳቸው። የሰማዩን ነፋስ ባርክ፣ ዝናሙንም በዚች ዓመት የሚያፈራውን የምድሩን ፍሬ እንደ ቸርነትህ ባርክ። ዘወትር ተድላንና ደስታን አድርግልን፣ ሰላምህንም አጽናልን። ሁልጊዜ ለእኛ በጎ ነገርን እንዲያደርጉልን ለመሪዎች በጎ ምሕረትን እንዲያደርጉልን ለመሪዎች ሰላምን አብዛላቸው። በቅድስት ቤተ ክርስቲያን ለሚሰበሰቡ ለቤተ ክርስቲያን ሊቃውንት፣ ለመምህራን ፍቅርን አንድነትን አድልልን። ለሁሉም በእያንዳንዱ በመሪዎች ፊት ሰላምን አብዛላቸው። በቀናች ሃይማኖት ሆነው ያንቀላፉትን ያረፉትን አባቶቻችን፣ እናቶቻችን፣ ወንድሞቻችንና እህቶቻችን በመንግሥተ ሰማያት በአብርሃም በይስሐቅ በያዕቆብ በጻድቃን ከተማ አሳርፍልን። መምህራችን ኢየሱስ ክርስቶስ ሆይ፣ በኢየሩሳሌም ሰማያዊት ዋጋቸውን ትከፍላቸው ዘንድ ዕጣንና ቁርባን ወይንና ሜሮን ዘይትም መጋረጃም የቤተ ክርስቲያን ንዋየ ቅድሳትን በመስጠት የሚያገለግሉትን ሁሉ ባርክ። ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትንም ሁሉ በቸርነት ሁሉንም ይቅር በላቸው። በሚያስፈራ በሚያስደነግጥ በመንበርህ ፊት አቤቱ አምላክ ሆይ ምጽዋቱን፣ ስጦታውን፣ ስለቱን ያቀረቡትን በብሩህ ገጽ ተቀበልላቸው። የተጨነቀችቱን ነፍስ አሳርፍ። በስደት በምርኮ ያሉትን መሪር በሆነ አገዛዝ በማስጨነቅ የታሰሩትን የተያዙትን በቸርነትህ አድንልን። መምህራችን ኢየሱስ ክርስቶስ ሆይ፣ ወደ አንተ በምንማልድበት በምንጸልይበት ሰዓት አስቡን አትርሱን ብለው የተማጸኑትን ምዕመናንን ሁሉ በምሕረትህ አስባቸው፣ ይቅርም በላቸው፣ ያንተ ገንዘብ አድርጋቸው፣ ለዲያብሎስ ከመሰጠት ጠብቃቸው። ኃጥእ ባሪያህን እኔንም ይቅር በል። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። 12 ጊዜ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም። በሐልዮ በነቢብ በገቢር የተሠራውን ኃጢአት ሁሉ ማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር ይሁን። አጽናኝ መንፈሱን ያድልልን።